የህልማችንን ዓለም ወደ እውን የማምጣት ከራስ ጋር ትግል፣ ያልተሳኩ፣ ደክመን ከግብ ያላደረስናቸው ባጭሩ የቀሩት ውጥኖቻችን፣ ውስጣችን እንደ ጽንስ ሲገላበጥ የምንሰማው የልባችን መሻት፣ የውስጣችንስ ጩኸት ምን ይሆን? እንደርሳለን ብለን ካሰብነው ቦታ እንዳንደርስ እግሮቻችን ባለንበት እየረገጡ ዘመን እንድንገፋ ያደረገን ተግዳሮትስ ምን ይሆን? አዎ፣ ሁሉም ሰው የየራሱ ጥያቄ አለው። ሁሉም የራሱ ሸክም፣ የራሱ ችግርና ያልተፈታ እንቆቅልሽ አለበት። ታዲያ ያንተ፣ ያንቺና የኔ ቋጠሮ ምን ይሆን? በጠባብ ትከሻችን የተሸከምነው እልህ አስጨራሽ ከራስ ጋር ሙግት እስከ መቼ ስንቀጥል? አንድ ጥያቄ አለኝ። በህይወታችን የማንደራደርበት የማናስነካው ነገር ምን ይሆን? መወዛወዝ ብቻ፣ በሀሳብ መናጥ፣ ለምንፈልገው ህይወት እስከ መጨረሻ አለመታገል፣ በእንቅፋት የተመታ እግራችንን እንደማከምና እንቅፋቱን እንደማንሳት ስለ ትንሿ ጠጠር እያወሩ ጉዳትን ማጉላት። ቆይ ግን ከህይወታችን ያስተለቅነው ምንድን ነው? ከላይ ላይ ተከምሮ ራሴንና ጥንካሬን ያሳጣኝ። አይገርም? አሁንም እወዛወዛለሁ። ይበቃል። ህይወት አንዳንዴ እንደዚህ ናት፣ በመከራና በወጀብ መናጥ። እስከ መቼ ለምን በሚል ጥያቄ ስንገላወድ ልኖር? በቃ እኔ ከነገሮች በላይ መሆን መልመድ እፈልጋለሁ። ከዚች ምድር ስበት ነፃ መውጣት። ዓለምና ሞላዋ የፈጣሪ ነውና በዓለም እየኖርኩ የራሴን ዓለም አልፈጥርም። ግን የድርሻዬን እኔ የኔ ኑሮ መኖር መጀመር አለብኝ። ከህይወት ጋር የእውነት መታገል፣ አሸናፊ ደግሞ መሆን እፈልጋለሁ። ይበቃል። ወደ መሬት ወረድ ራመድ ራመድ ማለት ልጀምር። ዛሬን ለማሸነፍ ልታትር፣ ለመማር ትላንት አለ። የማላውቀውን የነገን መንገድ ለመጓዝ ዛሬ ልሰናዳ። ወደ ምድር ወረድ ራመድ ብዬ ራሴን ልፈልግ፣